ሰላም ጤና ይስጥልን። በመላው ዓለም የምትገኙ የተወደዳችሁ የሮሃ ቲቪ ተከታታዮች የታህሳስ 9 2017 ዓ.ም የምሽት ዜናዎችን ይዘንላችሁ ቀርበናል። በወሎ ግዛት የታሰበው ሰልፍ መክሸፉን የአማራ ፋኖ በወሎ አስታውቋል። በበርካታ አካባቢዎች የታሰበው ሰልፍ መክሸፉንም ነው ፋኖ የገለጸው። ብልጽግና አስገድዶ ለሰልፍ ካስወጣቸው ወጣቶች ጋር ውጊያ ውስጥ መግባቱን የፋኖ አመራሩ ገልጿል። ብልጽግና ዱብዳ ወድቆበታል፣ አርበኛ ዘመነ ብልጽግና ተሸንፏል ሲል አሳውቋል። ባህር ዳርና ጎንደርን ጨምሮ በክልሉ የተለያዩ አካባቢዎች የዛሬውን ሰልፍ ተከትሎ ውጊያና አመፅ ተካሂዷል። ሰልፎቹ ተበትነዋል። የየከተሞቹን ዕለታዊ ውሎ ይዘናል፣ ትሰሙታላችሁ። በሸዋ ምድር የብልጽግና አገዛዝ የሚቃወም ሰልፍ ተካሂዷል። ያልተጠበቀውን ሰልፍ በሚመለከት የምንላችኋለን። አድማጭ ተመልካቾቻችን አብራችሁ ልትቆዩ ከፈቀዳችሁ እነዚህ መረጃዎች በዝርዝር የምናሰማችሁ ይሆናል። የሮሃ ቲቪ ወቅታዊና ሀቀኛ መረጃዎች እንዲደርሷችሁ ቻናሉን subscribe፣ like እና share በማድረግ አሁኑኑ ቤተሰብ ይሁኑ። በወሎ ግዛት የታሰበው ሰልፍ መክሸፉን የአማራ ፋኖ በወሎ አስታወቀ። ዛሬ ታህሳስ 9 2017 ዓ.ም በወሎ ቤተ አማራ ቀጠና በሰሜን ወሎና ደቡብ ወሎ በርካታ ከተማዎች አገዛዙ ሰልፍ ለማድረግ አስቦ ያልተሳካለት ሲሆን ራያ ቆቦ፣ መንጀሎ፣ ጎብዬ፣ ጉባላፍቶ፣ ዶሮ ግብር፣ ሲሪንቃ፣ መርሳ፣ ወርጌሳ፣ አማራ ሳይንት እንዲሁም የዞን ከተሞቹ ወልዲያና ደሴ የወሎ ቤተ አማራ ልጆች በአንድነት ሁለንተናዊ ተጋድሎ በማድረግ አገዛዙን ሀፍረት አከናንበውታል ሲል የአማራ ፋኖ ባወጣው የምስጋና መግለጫ አረጋግጧል። እነዚህ አካባቢዎችም የፋኖ ኃይሎች አገዛዙ እቅዱን እንዳያሳካ ማድረጋቸውን ድርጅቱ ገልጿል። የአገዛዙ ዙፋን ጠባቂ ሰራዊትም ዙ 23 ብረት ለበስና መድፍ ተጠቅሞ ውጊያ ቢከፍትም በመንጀሎ፣ ወልዲያ፣ አፍሪኬር፣ በስሪንቃ፣ መርሳና ውርጌሳ እንዲሁም አማራ ሳይንት ከባድ ምት ተመቶ ብትንትኑ መውጣቱን አሳውቋል። የብልጽግና አገዛዝም የአማራ ሕዝብን በእግረኛ ሰራዊት፣ በከባድ መሳሪያ፣ ሄሊኮፕተርና በድሮን ብሎም በረሃብና በሕክምና እጦት እያጠፋና ለመግደል እየተፍጨረጨረ ቢገኝም ሕዝብን ታግሎ ያሸነፈ በታሪክም ኑሮ አያውቅም፣ ወደፊትም አይኖርም ሲል ገልጿል። ይህ ሁሉ እንዲሆን ለተባበረው በተለያየ ከተሞችና የገጠር ቀበሌዎች ያለውን ህዝብም አመስግነዋል። ብልጽግና አስገድዶ ለሰልፍ ካስወጣቸው ወጣቶች ጋር ውጊያ ውስጥ መግባቱን የፋኖ አመራሩ ገለጸ። የአማራ ፋኖ በጎጃም ዋና መሪ አርበኛ ዘመነ ካሴና የድርጅቱ ምክትል ሊቀመንበር የፖለቲካ ዘርፍ ኃላፊ አርበኛ አስረስ ማረ ዳምጤ ወቅታዊ ሁኔታዎችን አስመልክተው መልእክት አስተላልፈዋል። አርበኛ ዘመነ በመልእክቱ ስርዓቱን ያሸነፍን መሆኑን ከብልጽግና ቡድን በኩል ጥፍር ታክል ልብ የሚጠራጠር ባተሌ ካድሬ ቢኖር የዛሬው ውሎ በህዝብ የተመታ ታሪካዊ ማህተም ሆኖ ይውሰድ ሲል ገልጿል። በአብዮቱም በኩል ካሸነፍን የሰነበትን መሆኑን ማመን ያልቻለ አንድ እንኳን ፋኖ ቢኖር የዛሬውን ቀን ድሉን ከህዝብ ጋር ከፍ አድርጎ ያበሰረበት ዕለት አድርጎ ይጻፈው በማለትም አክለዋል። ስርዓቱ ተሸንፏል ያለው አርበኛ ዘመነ ለበሰበሰው ቡድኑ ሽታ አፍንጫችን ስንሸፍን አይናችንም በጋቢያችን ሸፍነን ካልሆነ በስተቀር ስርዓቱ ተሸንፏል ሲል አጽንኦት ሰጥቷል። በትውልዱ የድል ዋንጫና በእኛ መካከል የቀረውን ስንዝር ርቀት ለመጓዝ ግን ጉልበታችን ቄጤማ ሆኗል። ከራያ እስከ ጉበዬ፣ ከመተማ እስከ ወንበርማ፣ ከምንጃር እስከ አቸፈር ያካለለ ብርቱ እግራችን ስንዝር ለመራመድ ስለምን አቃተው ካልን መልሱ ትግሉ በአንድ መዋቅር ማሰር ስላልቻልን ነው የሚለው ይሆናል ብሏል። የቀረን ነገር ቢኖር ሰኞ በአንድ ቁመን ማክሰኞ ዕለት የድሉን ዋንጫ ማንሳት ብቻ ነው ያለም ሲሆን እዚህ ላይ እንበርታ ሲል ጥሪ አስተላልፈዋል። አርበኛ አስረስ በበኩሉ የአማራ ሕዝብ የአብይ አህመድን የድሮን ቦምቦች፣ የመድፍ አረሮች ተቋቁሞ እንደ ሰው መኖሩ ያበሳጫቸው የብአዴን ርዝራዦች የሕዝብን ሰላም እየነሱ ነው ሲል ወቅሰዋል። ከጠዋት ጀምሮ በበርካታ ከተሞች ዜጎችን በማስገደድ ከቤታቸው እያወጡ ወደ ቀበሌያቸው በማስገባት ማጎር ጀምሯል ያለው አርበኛው በይፋዊ ጦርነት ያላሸነፉትን የህዝብ ጥያቄ በአስገዳጅ ሰልፍ ሊያሸንፉ ቢዳክሩም መሳቂያ ከመሆን ውጭ የሚያተርፉት አንዳች ነገር የለም ብለዋል። የህዝብን ስነ ልቦና ለመጠበቅና የተመስገን ጥሩነህን ቡድን የጀመረውን የሞኝ እቅድ ለማክሸፍ ሲባል እርምጃ መውሰድ ጀምረናል ሲልም አስጠንቅቋል። ተገደው ሰልፍ ግቡ በተባሉ ወጣቶችና በአብይ ዙፋን ጠባቂዎች መካከል በተነሳ ግጭት ባህር ዳር አባይ ማዶ በተኩስ እየተናጠ መሆኑንም ምክትል ሰብሳቢው ገልጸዋል። ለእያንዳንዱ ድርጊት የአብይ አህመድ ተላላኪዎች ኃላፊነቱን ይወስዳሉ በማለትም አሳስበዋል። በእርግጥ የብልጽግናዎች ሰልፍ ከሽፏል። የተወሰኑ ከተሞች ላይ ተገደው የወጡ እናቶቻችን ፊታቸውን በነጠላ ሸፍነው፣ ቀሳውስትም በመጎናጸፊያቸው ማንነታቸውን ከልለው መንገድ ላይ ታይተዋል። በእነኚህ ጥቂት ቦታዎች ላይ ሰዎች ለለቅሶ ወይም ቀብር የተሰባሰቡ የሚመስል ድባብ አለ። ሀፍረት የሌለው አጭበርባሪ ስርዓት ይህንን የድጋፍ ሰልፍ ብሎ ሊዘግብ ይችል ይሆናል። ድባቡ የሚያመለክተው ነገር ቢኖር በእርግጥም ብልጽግና በመቃብሩ አፋፍ ላይ መሆኑን ነው ሲል ሀሳቡን ቋጭቷል።
ባህር ዳርና ጎንደርን ጨምሮ በክልሉ የተለያዩ አካባቢዎች የዛሬውን ሰልፍ ተከትሎ ውጊያና አመጽ ተካሄደ። በዛሬው ዕለት ብልጽግና ደግፉኝ የሚል ሰልፍ ማዘጋጀቱን ተከትሎ በአርበኛ ሀብቴ ወልዴ የሚመራው የአማራ ፋኖ ጎንደር እዝ ከፍተኛ ክፍለ ጦር ጎንደር ከተማ ቀበሌ 18 እና በማረሚያ ቤት በፈንጠራ አካባቢ ከባድ ውጊያ ከፍተዋል። የእዙ ከፍተኛ አመራር እንደገለጸው አገዛዙ ህዝብ አስገድዶ ደግፉኝ ቢልም በጎንደር በርካታ አካባቢዎች ከሽፎበታል። ጎንደር ከተማ በተጠራው ሰልፍ ቴዎድሮስ አደባባይ ላይ የቦምብ ፍንዳታ እንደተፈጸመ የገለጸው ከፍተኛ አመራሩ 6 ሰዓት ከ30 ላይ ደግሞ በጎንደር ከተማ ከፍተኛ ውጊያ ተቀስቅሶ ትንቅንቅ ሲደረግ እንደነበር ገልጿል። በተመሳሳይ ባህር ዳርን ጨምሮ በጎጃም የተለያዩ አካባቢዎች የተካሄዱ ሰልፎች በፋኖ መበተናቸውም ተገልጿል። በእንጅባራ፣ በፍኖተ ሰላም፣ በሞጣና በሌሎች አካባቢዎችም ብልጽግና ያሰበው ሰልፍ ሳይሳካ ቀርቷል። በተለይ ዛሬ እረቡ በመርአዊ የገበያ ቀን በመሆኑ ከገበያው በማፈስ የመንግስት ሰራተኞችን ከየመስሪያ ቤታቸው በማገት የሴፍቲኔትና የቀበሌ ቤት ነዋሪዎችን በማስገደድ እንዲሁም የባንዳ ሚሊሻ፣ ፖሊስና አድማ ብተና ኃይሎችና ቤተሰቦቻቸውን ጨምረው እንዲሰለፉ ለማድረግ ጥረት አድርገዋል። ነገር ግን የብልጽግናው ስርዓት ያሰበው አልተሳካለትም። በመራዊ ከተማ የአማራ ፋኖ በጎጃም የአንደኛ ክፍለ ጦር የኮሎኔል ታደሰ ሙሉነህ ብርጌድ ሰልፍ ለማድረግ የሞከሩትን ባንዳ ሚሊሻ፣ ወዳደር ካድሬ፣ ፖሊስና አድማ ብተና ከተማው በመግባት በተኩስ በትነውታል ሲል የክፍለ ጦሩ ህዝብ ግንኙነት ፋኖ ሙሉ ሰው የኔ አባት ገልጿል። በአዴት ከተማ ገበያ የወጣውን ህዝብ አፍሰው ለማሰለፍ ሙከራ አድርገው ጀግኖቹ የሻለቃ እንሙት ያዛቸው ልጆች እንዳይሳካለት አድርገዋል። በባህር ዳር ከተማ የጣናው መብረቅ ብርጌድ፣ የባህር ዳር ብርጌድና የአንደኛ ክፍለ ጦር የከተማ ተኩላዎች በፖሊስ አድማ ብተና፣ ሚሊሻና ሆዳደር ካድሬዎች ላይ እርምጃ ወስደዋል። በአጠቃላይ በሁለተኛ ጣቢያ ላይ በደረሰ ጥቃት አራት ፖሊሶች ላይመለሱ ተገድለዋል። አራተኛ ጣቢያ ላይ በደረሰው ጥቃት ለጊዜው በውል ያልታወቀ ቁስለኛ፣ አባይ ማዶ ዲያስፖራ መገንጠያ ላይ በደረሰ ጥቃት አራት አድማ ብተና ቁስለኛ፣ በሽንብጥ ቀበሌ ዲሽቃ በፓትሮል ጭነው የሄዱ በነበሩ የአድማ ብተና ላይ በደረሰ ጥቃት አራቱ ሲቆስሉ አንዱ ላይመለስ ሞተዋል። የተባበሩት ማደያ ላይ የነበሩ አድማ ብተናዎች በደረሰ ጥቃት አምስት ሲቆስሉ ሶስት ተገድለዋል። ገጠር መንገድ ላይና ቀበሌ 14 ሁለት አድማ ብተናና አንድ ፖሊስ ተገድሏል። የብልጽግና የማርሽ ባንድ ላይ በደረሰ የቦምብ ጥቃት ለጊዜው በውል ያልታወቀ ጉዳት ደርሷል። የታሰበው የውሸት ሰልፍም ሳይሳካ መቅረቱንም የፋኖ አመራሩ ገልጿል። የአማራ ፋኖ በጎጃም አምስተኛ ክፍለ ጦር የአረንዛው ዳሞትና ገረመ ወንዳወቅ ብርጌዶች ፍኖተ ሰላም ከተማ ገብተው እርምጃ ወስደዋል። የፋኖ ኃይሎች የአገዛዙ ጦር ህዝቡን ለሰልፍ በየቤቱ እየገባ ሲያስገድድ ቀጥታ ወደ ባከል አንደኛ ደረጃ ትምህርት ቤት እያስሮጡ አስገብተውታል። አገዛዙ ጦርም በዚህ ወቅት በወረወረው ሞርተር ከ3 በላይ ህፃን ተማሪዎችን ገድሏል። ነገር ግን የፋኖ ኃይሎች ወዲያውኑ ፍኖተ ሰላም ከተማ በመግባት ማረሚያ ቤቱ አካባቢ አንድ ሴት ካድሬና አንድ ፖሊስ ሸኝተዋል። በተመሳሳይ በደጋ ዳሞት የአገዛዙ ጦር በከተማዋ የቀሩትን አቅመ ደካሞች ሰልፍ ለማስወጣት የግዳጅ እንቅስቃሴ ቢያደርግም ህዝቡ ፈቃደኛ ባለመሆኑ ሰልፉ ቀርቷል ሲል የደጋ ዳሞት ብርጌድ የህዝብ ግንኙነት ፋኖ ዳሞት አለኸኝ ለሮሃ ተናግሯል።
ከዛ ውጭ ግን ከሰሞኑ ደጋ ዳሞት ወረዳ መቀመጫ የሆነችን ፈረስ ቤት ከተማን ጠላት ከተቆጣጠረበት ዕለት ጀምሮ እጅግ በጣም አሰቃቂ ወንጀሎች፣ እጅግ በጣም መራር የሆኑ በደሎችን በህዝባችን ላይ እያደረሰ ይገኛል። ይህንን የተረዳው የከተማው ማህበረሰብ አብዛኛው በሚባል ደረጃ በተለይ ወጣቱ ክፍል ከተማውን ለቆ ወጥቷል። የቀረው ንጹሐን በተለይ ህጻናትና አዛውንቶች ናቸው። ወይም የገፉ መንቀሳቀስ የማይችሉ ቤተክርስቲያን መሳም ብቻ የሚችሉ ሰዎች ብቻ ነው የቀሩት እና ይህንን የተመለከተው አገዛዙ ዛሬ በፈረሲት ከተማ ሰልፍ ለማዘጋጀት ጥረት እያደረገ ነበረ። በተለይ የተዘጉ ቤቶችን ቁልፎችን በመስበር ጭምር እየገባ ሰው እንዳለ እዚህ ውስጥ ሰው የተኛ ካለ ውጡ እዚህ ሰልፍ ላይ እያሉ በግዳጅ ወደ ሰልፍ ለማጋዝ ጥረት ሲያደርጉ ነበር። በተለይ የአድማ ብተናና ሚሊሻ እንዲሁም የፖሊስ አባላት። ነገር ግን ሰልፉን ስለማይፈልግ፣ ትግሉን በፍቅር ስለሚደግፍ፣ አገዛዙን አምርሮ ስለሚጠላ በቃ በሩጫ ነበር ዛሬ ውሎ የነበረ ማለት። ከጠዋት ጀምሮ እንግዲህ በቅጡ መጓዝ የማይችሉ አዛውንቶች ጭምር ነው ከሚሊሻና ከአድማ ብተና እንዲሁም ከፖሊስ ለማምለጥ እግሬ አውጪኝ ሲሮጥ የነበረው ማህበረሰባችን። እንግዲህ የእኛ ማህበረሰብ ከጠላ ይሄ ነው መልሱ፣ አምርሮ ከጠላ ይሄ ነው መልሱ። እና በዛሬው ዕለት በተለይ ቅዱስ ገብርኤል ቤተክርስቲያንና መድኃኔዓለም ቤተክርስቲያን አካባቢ ወደ ቤተክርስቲያን ለመሳም በጠዋት የሄዱትን አዛውንቶችን እንዲሁም ህጻናትን እንዲሁም ሴቶችን ጭምር በግድ ወደ ስብሰባ ትገባላችሁ በሚል እጅግ ላስጨራሽ ሰጣ ገባ ነበር ሲካሄድ የነበረው። ማህበረሰባችን እምቢኝ ብሎ አምልጧል። ነገር ግን መሮጥ ያልቻሉ አዛውንቶች እና ህጻናት ለመሰብሰብ ሞክሮ ነበረ። ስብሰባውን ለማድረግ የሞከረው ለምንድን ነው? ከስብሰባው መጨረሻ በአንድ ቋት ሰብስቦ ወደ ከተማው ፊትና ኋላ እያዞረ ሰልፍ ለማካሄድ ነበር ጥረት ያደረገው። ነገር ግን ይህ ነው የሚባል ሰው ስላልተሰበሰበለት፣ እጅግ በጣም በጣት የሚቆጠሩ ሰዎች ብቻ ስለተሰበሰቡለት ሰልፉን ማካሄድ እንደማይችል ሲያቅ በእጅግ በተሰላቸና በተስፋ መቁረጥ ውስጥ ይህንንም ስብሰባ እንዲበተን አድርጓል። እኔ በጣም በዛሬው ዕለት የተረዳሁት መንግስት መሆናችንን በማህተም በተረጋገጠ ወይም በተካከለ መልኩ ራሱ አገዛዙ አረጋግጦልናል ብዬ አምናለሁ።
በሌላ በኩል አገዛዙ በምንጃር ሸንኮራ ወረዳ አረርቲና በባልጪ ከተማ በጠዋቱ ተማሪዎችን በማስገደድ ባነር አስይዞ ለማሰለፍ ቢሞክርም አብዛኛዎቹ ተማሪዎች ባነሩን እየጣሉበት ሸሽተዋል። አገዛዙም ቤት ለቤትም በዱላ ጭምር እያንገላታና እየደበደበ በማስገደድ ሰልፍ ለማስወጣት መሞከሩንና እንዳሰበው አለመሆኑን ተገደው የወጡ ሰልፈኞች ተናግረዋል። በአማራ ክልል ብልጽግና ባልጠበቀው መልኩ የተቃውሞ ሰልፍ ተካሄደበት። የአማራ ፋኖ ሸዋ ጠቅላይ ግዛት እዝ በተቆጣጠራቸው ቦታዎች አገዛዙን የተቃወመ ሰልፍ የተካሄደ ሲሆን የአማራ ሕዝብ ትክክለኛ ጥያቄ የሆኑ መፈክሮችም ተሰምተዋል። በዚህም መከላከያ ከአማራ ክልል ለቆ ይውጣልን፣ በአዲስ አበባ በሽመልስ አብዲሳና በጃልሰኝ ትዕዛዝ በአማራ ንጹሐን ላይ የተደረገውን ግድያ እናወግዛለን፣ በመከላከያ የተዘረፈብን ንብረት ይመለስልን፣ የዓለም አቀፉ ማህበረሰብ በአማራ ሕዝብ ላይ እየደረሰ ያለውን የጦር ወንጀል ይከታተልልን፣ መከላከያ ሴትና ህጻናትን ደፋሪ ነው፣ ሁሉም አማራ ፋኖ ነው፣ ህገ መንግስቱ ለአማራ ህዝብ መጨፍጨፍ ዋነኛ መንስኤ ነው፣ በግዳጅ ሰልፍ በማስወጣት የአማራን ህዝብ ትግል ማስቆም አይቻልም፣ ሃይማኖት አባቶችን ማንገላታትና ማስፈራራት ይቁምና አብይ አህመድ ጨፍጫፊ ነው የሚሉ መፈክሮች ተሰምተዋል። የተቃውሞ ሰልፉ ተጠናክሮ የሚቀጥል መሆኑንና የአገዛዙን ተልዕኮ ለማስፈጸም የሚንቀሳቀሱ ባንዳዎች ላይ የማያዳግም እርምጃ መወሰዱ እንደሚቀጥልም ተገልጿል። የሚገድለንን መንግስት ደግፈን እንዴት ሰልፍ እንወጣለን ብለዋል ሰልፈኞቹ።
የዛሬው ሰልፍ ከሰልፍ ወደ ሰይፍ መጥተናል። አሁንም ድጋሜ ሰልፍ እየወጣን ነው። ልብ አድርጉ። በየትኛውም መንገድ ሞታችን እንዲቆም ነው የምንፈልገው። ስለዚህ መንግስት ህዝብ የሚለውን ሊሰማ ይገባል። ከዚያ ውጭ ግን በድሮን እየጨፈጨፉ፣ ህዝብን እየወደሙ፣ ህፃናትን እየደፈሩ እንደገና ደግፋችሁኝ ሰልፍ ውጡ ማለት የመጨረሻ የውድቀት ምልክት ነው። የመጨረሻ የውድቀት ምልክት። እንዴት ነው የሚገለን መንግስት ደግፈን ሰልፍ የምንወጣው? ምን ማለት ነው? እንዴትስ ቢንቁን ነው? አናስብም እኛ? ከገዳያችን ጎን እንዴት እንቆማለን?
ሞት ይብቃ! አብይ አህመድ እያጠፋን ነው። በድሮን እየጨፈጨፈን ነው። ላለመሞት እንታገላለን። በሕይወት ለመኖር እንታገላለን፣ እንታገላለን። የእኛ ትግል ላለመሞት ነው። የእኛ ትግል በሕይወት ለመኖር ነው፣ ለመኖር ነው። የእኛ ትግል ማንነታችንን ለማስከበር ነው፣ ለማስከበር ነው። በሽመልስ አብዲሳና በአዳነች አቤቤ በተቀነባበረ ሴራ በሌሎች ክልሎች ዋጋ እየከፈሉ ያሉ ንጹሐን ደማቸው ደማችን ነው፣ ሞታቸው ሞታችን ነው። ስለዚህ አንታገስም፣ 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 አንታገስም። የአብይ አህመድ አገዛዝ በአማራ ሕዝብ ላይ የሚያደርገውን ጭፍጨፋ ያቁም፣ ያቁም፣ ያቁም። አብይ ጨፍጫፊ ነው፣ ጨፍጫፊ ነው፣ ጨፍጫፊ ነው። የኢትዮጵያ መከላከያ ሰራዊት ስራው ህዝብ መጨፍጨፍ ሳይሆን ድንበር ማስከበር ነው። ዜጎቹን መጠበቅ ነው። እኛ ግን በመከላከያ እየሞትን ነው፣ እየተገደልን ነው፣ እየተገደልን ነው። ከገዳያችን ጋር አንሰለፍም፣ አንሰለፍም። የእኛ ጠበቃ ፋኖ ነው፣ ፋኖ ነው። ሞታችን የሚያቆመው በፋኖነት ነው፣ በፋኖነት ነው። እኛ በአማራ ክልል የምንሚሊዮን አርሶ አደሮች
በሌላ በኩል የአማራ ፋኖ ሸዋ እዝ ደብረ ብርሃን፣ መራቤቴ፣ አለም ከተማና እነዋሪ ከተማ በሚገኙ የአገዛዙ ካምፕና ቁልፍ ምሽጎች ላይ ጥቃት ሰንዝረዋል። ትናንት ታህሳስ 8 አመሻሽ ላይ ወደ ደብረ ብርሃን ከተማ ዘልቆ የገባው የአማራ ፋኖ ሸዋ እዝ ልዩ ዘመቻ አባላት እምዬ ምኒልክ ክፍለ ከተማ በተለምዶ 03 ጽሕፈት ቤት ተብሎ በሚጠራው ስፍራ ተሰብስበው የዛሬውን ሰልፍ እንዴት እናሳካ በማለት እየተወያዩ ባሉበት ሰዓት በድንገት በተሰነዘረ ተደጋጋሚ የቦምብ ጥቃት በስርዓቱ አሽከሮች ላይ ከፍተኛ የሆነ ሰብአዊና ቁሳዊ ኪሳራ አድርሰዋል። በሌላ መረጃ የአማራ ፋኖ ሸዋ እዝ ናደው ክፍለ ጦር መቅደላ ጽናት ብርጌድ የልዩ ተወርዋሪ ሰራዊት አባላት መራቤቴ አለም ከተማ በሚገኘው የአገዛዙ ዙፋን አስጠባቂ ሰራዊት ካምፕ ላይ በከፈቱት ድንገተኛ መብረቃዊ ጥቃት ከፍተኛ ሰብአዊና ቁሳዊ ኪሳራ አድርሰዋል። የብልጽግና ሰዎችም ይህንን ያህል ሰራዊት ከተማውን እንዲጠብቅ አድርገን ፋኖች የገቡት ከነሱ ጋር የሚሰራ ሰው ስላለ ነው፣ ስለዚህ ማጥራት አለብን በማለት በፖለቲካ አመራሩና በጸጥታ መዋቅሩ መካከል ግጭት ተፈጥሯል። ይህ በእንዲህ እንዳለ የአማራ ፋኖ ሸዋ እዝ ነጎድጓድ ክፍለ ጦር መብረቁ ብርጌድና ናደው ክፍለ ጦር ራስ አበበ አረጋይ ብርጌድ የተወርዋሪ ቡድን አባላት ዛሬ ከንጋት ጀምሮ እነዋሪ ከተማ በሚገኘው የአገዛዙ ኃይል ክምችት ላይ መደበኛ ውጊያ በመክፈት ሲፋለሙ ውለዋል። አድማጭ ተመልካቾቻችን፣ የሰዓቱ የሮሃ ቲቪ ዜናዎች የተከታተላችኋቸውን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።